እንዳለ እዛ ላይ ትኩረት ኖሮ መስራት ነው እንጂ መቻል ያለብን እርስ በራስ አሁን እከሌ ጀግና ነው፣ እከሌ እንደዚህ አድርጓል፣ እከሌ በድሎኛል፣ እከሌ በዚህ ሰዓት ጎድቶኛል የሚለውን ሀሳብ እያነሳን ባናወራ ብዬ ባይ ነው። ተረዳችሁኛ? እና በቃ ኢትዮጵያዊነት መመኪያችን ነው፣ ኩራታችን ነው፣ ጀግናችን ነው። ለወደፊት የምንታገልለት ምን የምንልለትም ኢትዮጵያዊነት ነው ብዬ ነው እንደራሴ የማስበው። እና የሆነ በዚህ case ብናወራበት ብዬ አስባለሁ። እኔ እንደ አንድ ኢትዮጵያዊ ማለት ነው፣ እንደ አንድ ግለሰብ ማለት ነው። ራሴን ወክዬ ነው የምናገረው፣ ማንንም ወክዬ አይደለም። ኢትዮጵያዊ ለዘላለም ትኑር ባይ ነኝ። እና ሀሳብ የምትሰጡ ካላችሁ በሀሳብ መነጋገር የምንችል ከሆነ እየገባው በመሀል ማውራት እንችላለን ብዬ ባይ ነኝ።
Okay ሙሌ።
ሌሎቹ አውሮ፣ ትንሽ busy ነኝ፣ ስራ ላይ ስለሆንኩኝ ነው። እሰጣለሁ ሀሳብ፣ ችግር የለም።
Okay.
ሌሎቹ ያው customer ሊያስተናግድ።
ሀገር ማለት ሰው ነው። ሰላም።
እግዚአብሔር ይመስገን። እንዴት አደራችሁ?
ሰላም ነው።
ክብሩ ይስፋ። እዚህ ጋር በኦሮምኛ የተጻፈ ስም ይታየኛል እና ሁሉም በዚህ ሰዓት ከኢትዮጵያ ጎን ቆማለሁ የሚል በሚያውቀው ቋንቋ ድምፅ እንዲሰጥ እፈልጋለሁ። ማለት መልካም ነው ብዬ አስባለሁ። ከላይ ያለችው ልጅ በኦሮምኛ ብትናገር አሪፍ ነው። ከዛ እኔ አወራለሁ።
Okay.
Obboleettii koo, na dhagaa jirta? Okay, እሷ እንትን ካላለች እኔ ፍቃድ okay, na dhagaa jirta?
ኦሮምኛ አልችልም ማለት።
Okay, አንቺ ኦሮምኛ አትችይም። ስለዚህ እኔ ፍቃዳችሁ ከሆነ በኦሮምኛ ልናገር።
ተናገሪ፣ ችግር ተናገሪ፣ ምንም ችግር የለም።
የእሷ ኦሮምኛ መናገር እኛ ማንሰማው ከሆነ ምንድን ነው?
አዎ okay ወንድሜ፣ ከስር ኦሮምኛ comment እየጻፉ ስለሆነ ለእነሱ
ተናገሪ። No, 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 ተናገሪ፣ ተናገሪ።
እኔ አማርኛ መናገር ይችላል፣ ችግር የለብኝም። ግን ትናንትና በወሎና በአርሲም ጉዳይ የተፈጠረ ነገር ስላለ ምናልባት እኔ የምናገረው ነገር ጥቅም ኖሮ ትንሽ እንኳን
ተናገሪ፣ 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 ችግር የለም ተናገሪ።
Okay ወንድሜ, nageenya Waaqayyoo keenya haa baay'atu. Ijoolleen keenya Oromoos taatan Itoophiyaa yeroo ammaa kana biyya keenya rakkoo keessatti waan ta'eef tokkummaa keenya cimsannee biyya keenya bukkee haa dhaabbannu. Sabaan wal qoqqooduu dhiisnee, biyya wal qoqqooduu dhiisnee, biyya kootiif jirra jennu. Filannoo biraan qabnu yeroo ammaa kanatti. Kanaafuu biyyi nuti qabnu tokko waan ta'eef, please tokko haa taanu. Biyyi keenya Itoophiyaa yeroo ammaa kana waan badaarra jirti. Asiin nuti Arsiidhaaf Walloo wal lolaati jirra, garuu kun waan dansaa miti. Biyya malee jiraachuu hin dandeenyu. Har'a nutti fakkaata malee wanti dhufaa jiru baay'ee ulfaata waan ta'eef, please tokko ta'a, harka wal qabannee biyya keenya bukkee haa dhaabbannu jedha. Galatoomaa። ያው እንግዲህ ያልኩት አሁን ላይ ኢትዮጵያ ያለችበት ነገር በጣም ከባድ ነው እና እኛ ደግሞ በዚህን ጊዜ በዘርና በጎሳ ወይ በብሔር ተከፋፍለን የምንጣላበት ጊዜ አይደለም። ሁላችንም በቃ መብት ሳይሆን ግዴታ ነው። የሚበጀን ከሀገራችን ጎን መቆም ነው። እንደዚህ ውስጡ የምናይ ከሆነ ሁላችንም የሆነ ቁስል ይኖረናል እኮ፣ ሁሉም ሰው የሆነ ችግር ይኖረዋል። ኦሮሞውም ተናገር ቢባል፣ አማራውም ተናገር ቢባል የሆነ የሚናገረው ነገር ይኖራል። ግን አሁን አማራጭ የለም። አንድ ሀገር ነች ያለችን። ስለዚህ እጅ ለእጅ ተያይዘን መቆም ያለብን ከሀገራችን ጎን ነው። ኢትዮጵያ ነች ያለችን። ስለዚህ እባካችሁ ሁላችሁም ልዩነታችሁን ተውና ዛሬ ላይ እኔ እንደውም ምን እንደማስብ ታውቃላችሁ? አንዳንዴ እግዚአብሔር ይመስገን እላለሁ። ጦርነቱ ከዚህ በላይ ባይከፋና እንደዚህ እየመጡ ትንሽ ቢያዘነግጡን አሪፍ ነው። ምናልባትም አንድ ሊያረጉን ይሆናል። በዚህ ጋር በሃይማኖት ጦርነት፣ በዚህ ጋር በብሔር ጦርነት፣ በዚህ ጋር ብቻ ኦሮሞ እንኳ ተስማምቶ ይኖራል፣ አማራዊ ተስማምቶ ይኖር አይደለም። እና ባለፈው የሩጫው ጊዜ ወርቅ ሲገኝልን በጣም ነበር ደስ ያለኝ። ለአንድ ቀን ቢሆን አንድ ሆነን ነበር። ትላንትና ደግሞ ስለ ጦርነት ሲወራ በጣም ደስ ያለኝ። ሰው በጦርነት አይደሰትም፣ ግን ምን አለ ከዚህ ባይከፋና ትንሽ ለአንድ ቀን ቢሆን ሰላም ቢፈጠር ብዬ ማለት ነው። እና ምናልባትም ፈጣሪ አንድ ሊያረገን ሊሆን ይችላል። ይሄ ዜና ያሰማንና እባካችሁ ንቁ፣ አንድ እንሆን፣ ለሀገራችን እንቆም እላለሁ። እንግዲህ ያስቀየምኩት ሰው ካለ ይቅርታ። አመሰግናለሁ።
Okay حبيبتي፣ ማን ነው የሚናገረው? አሊማ ትናገሪያለሽ? አሊማ።
እሺ፣ ሰላም አድራችኋል ሁላችሁም?
አለን።
እኔ የምናገረው ነገር ሁላችንም ዙሮ ዙሮ ብሶት ይኖራቸዋል። ሁሉም ብሶት ቢኖረው ነው የሚናገረው። ግን በአሁኑ ሰዓት ሁሉም ነገር እንዳለ ሆኖ አልልም። እኔ በቃ ተጎን መቆም ታቃታቸው የሚያስቀይም ነገር ከመናገር ይቆጠቡ ነው የምለው እኔ።
Okay፣ ጨረሽ?
ጨርሻለሁ።
Okay፣ ሌላ የሚናገር ሰው አለ?
ስራ ላይ ነኝ ደግሞ በኋላ ደግሜ እመጣለሁ። ሳያችሁ ነው የመጣሁት።
Okay፣ ችግር የለም። ሁሉም ስራ ላይ ነው። ያው ስራ ላይ ሆነን ነው የምናወራው። ሌላ የሚናገር ሰው አለ ያልተናገረ?
እንዴት አደራችሁ?
ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ ድምፅ ከእንቅልፍ ነው፣ ይቅርታ አድርጉልኝ።
ችግር የለም።
እሺ መልካም፣ በጣም ደስ ትላላችሁ። ያው እህታችን በጣም ጎበዝ ነሽ በእውነት መጨረሻሽን ያው እስከ መጨረሻ ከኢትዮጵያ ጎን እንደምትቆሚ ሀሳብሽን እንደማትቀይሪ ተስፋ እናደርጋለን። እንደ አንቺ ደግሞ ሆን ብሎ አንድም በአንድ ጎን ስራ በአንድ ጎን ደግሞ ለአገሬ ብሎ እንደዚህ ተቆርጦ ዋጋ የሚከፍል ወገን ያብዛልን ፈጣሪ ማለት እወዳለሁ። ሲቀጥል ያው ትናንትም ከትናንት ወዲያም ስናወራ የነበረ ነው፣ ተመሳሳይ ነገር ነው። ያው ሁላችንም ከሀገራችን ጎን መቆም ግዴታችን ነው። ሁሉም እዚህ ጋር ስለው እንደነበረ ምንም አማራጭ የለንም። አንድ አማራጭ ብቻ ነው አለች። አማራጫችን ደግሞ ሀገራችን ዳር ድንበሯን ማስጠበቅ፣ የውስጡን ችግር ደግሞ ያው እህቴ እንዳለችው እንደዚህ አይነት ችግር ሲመጣ ምክንያት አለ። ፈጣሪ የሆነ ነገር ሲያደርገው ምክንያት አለ። አንድ ላድርገን ሊሆን ይችላል፣ ችግራችን ሊፈታ ሊሆን ይችላል። ይህን ያደረገና ጎን ለጎን ደግሞ መጪው አዲስ ዓመት ነው። የተቀያየመን ሰዎች ካለን ይቅርታ በመጠያየቅ፣ በእርግጥ እኔ በበኩሌ የከሌ ከሌ ብዬ ከማንም ጋር ምንም ቂም የለብኝም። ምናልባት ያው ሰው ሲናገር በየትኛ ሰው የሚያስቀይምበት አይታወቅም እና ምናልባት እዚህ ውስጥ ያላችሁ በፈጣሪ ስም ይቅርታ ጠይቃችኋለሁ። ሁላችሁም ይቅር በሉኝ።
Okay حبيبتي እናመሰግናለን። እንግዲህ በእኔ በኩል ስለ okay ችግር የለውም። ቀጥይ ቀጥይ።
ጨርሽ ሀሳብሽ፣ ችግር የለም የምናገረው ነገር ስላለኝ።
ተናገሪ አብሽር።
መልካም እሺ። እና ይሄን እያልኩ ማለት ነው ወደ ገደለው ነገር ስገባ ያው አልፎ ተርፎ የምንመለከተው ነገሮች አሉ። ግን ያው እንደዚህ አይነት ነገር ጥሩ ላይሆን ይችላል። እንደዚህ አይነት ነገር አስበንበት ይህ ነገር ለሀገራችንም ለወገኖቻችንም ለእኛ ለራሳችንም ጥሩ አይደለም ብለን ከምናደርገው ነገር ልንቆጠብ ግድ ይለናል። ምክንያቱም ጠላት በአንድም በሌላ ነው እኛን ለማጥፋት የተነሱት ማለት ነው። እና ቤታቸውን ከፍቶ ሆን ብሎ እየተወያዩ ነው። ሰምተናል። ምን ማድረግ አለብን? እንዴት ነው የምናደርገው? አባይ ስንመታ እኛን እንደ ያጠቃናል። እንደገና ደግሞ ጦር ነው ብለን ብንሄድ ላናሸንፍ እንችላለን ብሎ ብዙ አማራጭ ቤታቸውን ከፍቶ በሰፊ እየተወያዩ ነው። መቼም ያው አረብ ሀገር የምንኖር ማንኛውም ቋንቋ እንሰማለን። ግን እነሱ ባወሩ ልክ ላይሆን ይችላል። ግን የኛ የኢትዮጵያውያኖች ልጆች ማለት ነው ምናልባት ደካማ ጎናቸውን ተጠቅሞ በእርግጥ እስከ ዛሬ ድረስ ያለ ዋጋ የሚያስከፍለውን ነገር ላይም እጅ የለባቸውም ብዬ ግምት የለኝም። ግን ለአሁንም ለወደፊት ደካማ ጎናችን ተጠቅሞ እርስ በርስ ውስጥ እንድንጠቃቃ በእኛ ላይ ሴራ እየሰሩ ነው ማለት ነው። ወደ እነሱም ደግሞ ለእንደዚህ አይነት እሺ ብሎ ፍቃዳቸውን ተቀብሎ ከእነሱ ጋር የሚሰሩም ሰዎች አሉና እንደዚህ አይነት ነገሮች ላይ ሁላችንም ቆመን አይሆኑም። የሚበጀን ሀገራችን ነው።
ከነሱ የሚመጣ ምናልባት ቁሳቁስም ገንዘብም ሊሆን ይችላል። ተገዳደሉ ብሎ መሳሪያም ሊሰጡልን ይችላሉ። ግን አያዋጣንም፣ አያዋጣንም። የምታዋጣን ሀገራችን ናት። እነሱ የኛ እንድንጠፋ እኛን ለመበደል መንገድ ሲያጡ ጊዜ ነው በዚህኛ ይሄንን አማራጭ አድርጎ እኛ ላይ ጉድጓድ እየቆፈሩልን ያለን። እና ሁላችንም እንደዚህ አይነት ነገር አይበጀንም ለሀገራችን፣ ሁላችንም የሚያጠፋን የድሮ የጥንት ኢትዮጵያውያን ስማችን ነው የሚያጠፋን፣ ዘራችን ነው የሚያጠፋው። ይሄ ነገር ለእኛ አይጠቅምም ብለን እንደዚህ አይነት ነገሮች እንዲቆሙ እርስ በርስ በየሄዳችሁበት ሁላችሁም እንደዚህ አይነት ነገር ላይ መወያየት ያስፈልገናል ብዬ አስባለሁ። እና በርቱ ለሁሉም ነገር።
Okay፣ ማን አለ? ሙሉ ያልተመቸህም? ሌላ የሚያወራ ሰው ካለ ድጋሚ ማለት ነው። ያው ቢወራ ቢወራ አይሰለችም አይደለ? ስለ ሀገር።
ሁሉም ቀን ወይ ቢያወራ አሪፍ ነው።
በነገራችን ላይ አላህ አያርገውና ጦርነቱ ቢነሳ ማለት ነው። አላህ አያርገውና አሁን ግብጽ ሲጀመር ኢትዮጵያን በቀጥታ አትወጋትም እናውቃለን። Okay፣ ወደ አባይ ግድብ ደግሞ አይደለ ጥይት አንድ ድንጋይ አይወረውሩም። ለምን? አባይን ከነኩት የሚያጠፋቸው እነሱን ስለሆነ ማለት ነው። አባይ ከተነካ okay የሚጠፉት ግብጾችና ሱዳኔዎች ናቸው። ሁለቱን እንትን ነው ይዞ የሚጠፋው። Okay፣ ለዛ አይነኩትም እናውቃለን። ግን ወደ ኢትዮጵያ ቀጥታ ጥይት ሳይሆን አሁን አሉ አይደለ እንደዚህ እንትኖች፣ እነሱን በማስታጠቅ፣ ለእነሱ ገንዘብ በመስጠት፣ ለእነሱ መሳሪያ በመስጠት እና ኢትዮጵያ ላይ ደግሞ ከአልሸባብ የባሰን ቡድን ማፍራት ነው የሚፈልጉት። Okay፣ በቃ ልክ እንደ አልሸባብ ኢትዮጵያ ላይ እንዲህ አይነት ጠላትን ማፍራት ነው የሚፈልጉት። ፍላጎታቸው ይሄ ነው፣ ግብጾች ማለት ነው። ግን ጦርነቱ እንደው ሆኖ ቢነሳ ማለት ነው፣ ያው አላህ ያድርገውና ቢነሳ ሁሉም አረብ ሀገራት ከነሱ ጋር እንደሚቆሙ ታውቃላችሁ አይደል?
እኔ ግን እንደዛ አላምንም።
No.
እንደዛ አይሰማኝም። ለምን እንደሆነ አላውቅም።
ይቆማሉ። Okay፣ mute አድርገው ወንድሜ። አረቦች ራሱ እኮ ከፍተኛ እንትን ነው ያላቸው ለኢትዮጵያ። በቅድሚያ ሳውዲ አረቢያን ውሰዱ። በቅድሚያ ሳውዲ አረቢያን ከነሱ ጎን የምትቆመው፣ ግን ሳውዲ አረቢያ ራሱ ግብፅን በጣም ትጠላለች። በጣም ብዙ እንትን አለባቸው። ግን ወደዚህ ከተመጣ okay ኢትዮጵያን ነው እንትን የሚወጉት ሁላቸውም። ለምን? ሀታ በአፍሪካ ደረጃ ራሱ ኢትዮጵያን ከዙሪያ እንትን የከበባት እኮ ጠላት ነው። እና ይሄ ነገር ላይ ተጠራጠራላችሁ። አረቦች ራሱ እኛን ይወጉናል። ግብፅን ብቻ አይደለም፣ ማን አሜሪካን ብትመጣ በነገራ
ይቅርታ፣ እዚህ ጋር የምልሽ ነገር ይኖራል፣ አንድ ነገር ማለት ነው። በነገራችን ላይ target ያደረገን ነገር ላይ ብቻ ብናወራ ጥሩ ነው። ምክንያቱም መሬት ወርዶ የታየው ነገር ላይ ማለት ነው። ምክንያቱም ስል ያው ውስጣችን ሊኖር ይሆን ይችላል፣ ግን አጀንዳ ሁሉ መጠቃለለ ማድረግ አስፈላጊ አይደለም። ማለት እኔ ማንም እኔ አይደለም ከፈጣሪ በታች ከሀገሬ ውጭ ማለት ነው። ግን ቢሆንም target ባደረገን ላይ ብቻ target ማድረግ አለብኝ። ያየሁት ነገርም ስላለ ነው። ምክንያቱም ሌሎቹም ገብቶ በዚህ ነገር ላይ በመቆም ላይ እኛ የሚተቹ አብዛኛዎቹን እየተመለከትኩ ስለሆነ ስለ ያው አንድ ሰው ላይ።